በተባበሩት መንግስታት ድርጅት ውስጥ ከ25 ዓመት በላይ አገልግለዋል። የአፍሪካ ህብረት የጸረ ሙስና ቦርድ ሆኖም ሰርቷል። በአዲስ አበባ ዩኒቨርሲቲ በ public administration እና በ public policy ማስተርስና PhD በመምህርነት አስተምሯል። በ11 ሀገራት ውስጥ ወደ 21 ቢሊዮን ዶላር የውጭ ኢንቨስትመንትና እርዳታ ሲያማክሩ ቆይተዋል። አሁንም እያማከሩ ይገኛሉ። ከዚህ በተጨማሪ 26 ሚሊዮን ሕዝብ የሚያግዝ African Humanitarian Action የተሰኘ ድርጅት እያገለገሉ ይገኛሉ። ዶክተር ቆስጠንጢኖስ ብርሃነ ተስፋ ናቸው። አዲሱ የማክሮ ኢኮኖሚ ማሻሻያን በተመለከተ የሚከተለውን ማብራሪያ ይሰጣሉ። ተከታተሉ።
እንግዲህ macro economic ማሻሻያዎች በመሰረቱ የትም ሀገር በሚደረጉበት ጊዜ ህዝቡ የሚገባው ጉዳይ ምንድን ነው? አሁን ለምሳሌ ዋጋ ግሽበት በጣም ጨመረ ሲል፣ በሌሎች ምክንያት የኑሮ ውድነት ሲፈናቀል፣ የእቃዎችና አገልግሎቶች እጥረት ሲኖር እና የመንግስት አገልግሎት ሲቃወስ ነው እንጂ የ macro economic ማሻሻያዎች ብዙ ጊዜ በተለይ አፍሪካ ውስጥ ብዙ ምርጫዎች የሚካሄዱት አሁን ዓለም ውስጥ ስንመለከተው የ macro economic ማሻሻያ እናደርጋለን፣ የህዝቡን ኑሮ እናሻሽላለን ብሎ ነው ምርጫ የሚያካሂዱት ፓርቲዎች። አፍሪካ ውስጥ ግን በአብዛኛው ጊዜ የተወሰነ ብሔር ብሔረሰብ ላንተ እንሰራለን በሚል ነው ቅስቀሳው። ኬንያ አይተነዋል፣ ናይጄሪያ አይተነዋል፣ ሁሉም ቦታ አይተነዋል። አንዳንዴም በሃይማኖት ሊሆን ይችላል። ወይ ለክርስቲያኑ ህብረተሰብ ወይ ለሙስሊሙ ህብረተሰብ ቆማለሁ እያሉ የሚናገሩ አሉ። በአጠቃላይ እኔ ኢትዮጵያ ውስጥ የ macro economic ማሻሻያ በፖለቲካ ጉዳይ ሆኖ ትዝ የሚለኝ በአፄ ኃይለሥላሴ ጊዜ የነበረው የተወካዮች ምክር ቤት ወይ ፓርላማ የሚባለው ወፍጮ እናስገባለን፣ መንገድ እናሰራለን፣ ኤሌክትሪክ እናስገባለን እያሉ ነበር የሚመረጡት። ውሃ መስመር እናስገባለን ብሎ ነበር የሚመረጡት። ትምህርት ቤት እናሰራለን ብሎ ነበር የሚመረጡት። አሁን ያለው ፖለቲካዊ ሁኔታ ዓለማችን ውስጥ በአጠቃላይ አሁን ዩናይትድ ስቴትስ ምርጫ ላይ የጥቁሩን አሜሪካዊ ድምፅ እንዴት እናገኝ፣ የሂስፓኒኩን እዚህ ከደቡብ አሜሪካ የሚመጡትን ድምፅ እንዴት እናገኝ፣ የሴቶችን ድምፅ እንዴት እናገኝ እየተባለ እየተከፋፈለ እንዳውም እነ ፕሬዚደንት ትራምፕ እነዚህ ጠመንጃ መያዝ ህጋዊ ፈቃድ አያስፈልገንም፣ እንዲሁ ሄደን ከሱቅ መግዛት አለብን የሚሉ ሰዎች የእነሱንም ፈቃድ እናገኝ ተብሎ እነዚህ ትልቅ ተጽዕኖ ያላቸው ናቸው በፖለቲካ ላይ። እና macro economic ማሻሻያ ሲባል ለህዝቡም በአጠቃላይ ለገበሬው፣ ሌሎቹ የሚገባቸው ውጤቱን ሲያዩ ብቻ ነው። እና በህዝቡ እይታ ስንመለከተው የዋጋ ግሽበት ነው በአብዛኛው የሚነገረው ያለው። የዋጋ ግሽበት ዓለም አቀፍ የሆነ ይዘት አለው። አንደኛ በኮቪድ ጊዜ ዓለም ላይ የነበረው የአቅርቦት ሰንሰለት መሰባበሩ፣ በሁለተኛ ደረጃ የዩክሬን ጦርነት ከተጀመረ በኋላ የዩክሬን ምርቶች የነበሩ፣ ዩክሬን የአውሮፓ የስንዴ ቋት ነው የምትባለው። ትልቅ ስንዴ ታመርታለች፣ የምግብ ዘይት ታመርታለች። አሁን ሩሲያና ዩክሬን ወደ 30% የሚሆነው የዓለምን ምግብ ነው ኤክስፖርት የሚያደርጉት። በዛ ምክንያት የስንዴ ዋጋ መጨመር አሁን በነ ናይጄሪያ በነ ግብጽ ላይ ከፍተኛ ተጽዕኖ አምጥቷል። እሱ በሱዳንም ላይ ያ ሁሉ ረብሻ ሊፈጠር የቻለው ዳቦ ዋጋ እንጨምራለን ብሎ ነው ፕሬዚዳንት በሽር አሁን አገሪቱ ቀውስ ውስጥ የገባችው። ስለዚህ ሀገራችን ውስጥ አሁን የዋጋ ግሽበቱ ይጨምራል አይጨምርም፣ ይቀንሳል፣ የዶላር ምንዛሬ ሲቀያየር ማለት ነው።
ስለዚህ እኔ macro economic ማሻሻያው ባለው የገበያ ሁኔታ ላይ ብዙ ተጽዕኖ አለው ብዬ አላምንም። እስካሁን ድረስ እኮ የምንገዛው በጥቁር ገበያ ሂሳብ ነው። ሁሉም ነገር ወይ በኮንትሮባንድ የመጣ ነው ወይም ደግሞ exporter ኦች በ export ኡ የከሰሩበትን ዶላር ለማካካስ ተብሎ የሚሰጣቸው ዶላር አለ እና በሱ ዶላር ሌላ እቃ አምጥተው በከፍተኛ ዋጋ ነው የሚሸጡልን። እና ምንም ያለው የንግድ ስርዓት፣ የነበረው የንግድ ስርዓት በዛው የጥቁር ገበያ ኢኮኖሚ ሳይሆን ብቻ አጠቃላይ ወደ ጥቁር ኢኮኖሚ የሚሸጋገርበት ሁኔታ ነበር። ሁሉም ነገር ከመንግስት ቁጥጥር ውጭ ሆኖ መንግስት ታክስ የማይሰበስብበት፣ መንግስት ዋጋውን ለመቆጣጠር የማይችልበት፣ መንግስት የህብረተሰቡን ደህንነት ለማስከበር ሲል በሚያደርጋቸው እርምጃዎች ላይ ብዙ ፈተናዎች የነበሩበት ሁኔታ ነው። የንግዱም ህብረተሰብ ባጭሩ በአቋራጭ ሀብታም ለመሆን የሚፈልግ ነው እና ይሄ ነው እንጂ አሁን አገሪቱ የተደረጉት ማሻሻያዎች በ1983 ዓመተ ምህረት መንግስት ሲቀየር አንድ economic symposium አድርገን ነበር እና እኔ አንዱ የዛ ሲምፖዚየም አስተባባሪ ነበርኩ። በዛ ጊዜ በአፄ ኃይለሥላሴ ዘመን የነበሩ ከፍተኛ ደረጃ ኢትዮጵያን ያደረሷት ግለሰቦችን ጠርተን እዛ ሲምፖዚየም ላይ አሳትፈናል። የ Commercial Bank ፕሬዚደንት የነበሩት አቶ ተፈራ ደገፌ ዓለም ላይ የታወቁ በባንክ ስርዓት ብዙ ደረጃ የደረሱ ናቸው። በዛ ጊዜ የነበሩን የብሔራዊ ባንክ ገዢ፣ ሌሎችም ሰዎች አሳተፍን፣ ወደ 400 የሚሆኑ ሰዎች። የኢትዮጵያ የነበሯት ሰዎች በዛ ጊዜ አሁን አቶ ብርሃነ ድሬሳ የገንዘብ ሚኒስትር የነበሩት የ IMF የቦርድ ሊቀመንበር ነበሩ። የዲሬክተሮች ቦርድ ሊቀመንበር ነበሩ። እዛ ደረጃ የደረሱ ሰዎች ነበሩ እና ያኔ እና ከዛ እንግዲህ በደርግ ዘመን ከጠፉት ሌሎቹን አሳትፈን ነበረ። በዛ ጊዜ ነው ይሄንን የ macro economic ማሻሻያ እንዲካሄድ፣ ምክንያቱም የገበያ መር ኢኮኖሚ እከተላለሁ አለ ኢህአዴግ። ስለዚህ አንደኛ የውጭ ባንኮች እንዲገቡ ነበሩ። የውጭ ባንኮች ኢትዮጵያ ውስጥ ከዛ በፊት እነ ባንኮ ዲ ሮማ ነበሩ። እንዲሁ ትልቅ አይደሉም እንጂ በጊዜው ስራ የሚሰሩበት ሁኔታ ነበረ። የውጭ ባንኮች እንዲገቡ፣ ብሩ በዓለም ደረጃ እንዲንሳፈፍ። እርግጥ ምንድን ነው ከዚህ በፊት የነበረው gold standard የሚባል አገሮች ባላቸው የወርቅ ክምችት መጠን ነው ገንዘብ ማተም የሚችሉ የነበሩት። በ1944 እንደ ፈረንጆቹ አቆጣጠር ብሬተን ውድስ የሚባል ቦታ ስብሰባ ተደርጎ IMF እና ዓለም ባንክ ሲቋቋሙ የተወሰነ ውሳኔ ነበር ያኔ። በዛ ጊዜ አሁን ከፍተኛ የዶላር ክምችት የነበራት ሀገር ዩናይትድ ስቴትስ ስለሆነች፣ ባንኳ ውስጥ የነበራት የዩናይትድ ስቴትስ ብሔራዊ ባንክ ዶላር የዓለም መገበያያ ይሁን ተባለ። ይሄ ማለት ምንድን ነው? አሁን እኛ ዩናይትድ ስቴትስ ከሀገራችን ቡና ብትገዛ እና ዶላር ብትሰጠን፣ ዶላርሽን አንፈልግም ብለን ብንመልስላት ወርቅ ልትሰጠን ትችላለች ማለት ነው። በ1970 መጀመሪያዎቹ ፕሬዚደንት ኒክሰን ያለን የገንዘብ በዝውውር ላይ ያለው ዶላር ከወርቁ ጋር ስለማይመጣጠን፣ ወርቅ መክፈል ስለማንችል ብለው በገበያ ይተመን የዶላር ዋጋ ብለው አዞሩት። በዛ ጊዜ ኢትዮጵያ ውስጥ እኛ ሶሻሊዝም የጀመርንበት ጊዜ ነበረ። ስለዚህ እስከዛ ጊዜ ድረስ የምንዛሬ ጥያቄ ለሰዎች ምንም ምክንያታዊ አልነበረም ለመነጋገርም። ከዛ በኋላ ነው እንግዲህ እነዚህ ነገሮች የምንዛሬ ጉዳይ ትልቅ እይታ ውስጥ የገባው። ከዛ በኋላ አገሮች ኤክስፖርት በሚያደርጉት መጠን ነው የውጭ ምንዛሬ የሚኖራቸው ማለት ነው። ስለዚህ አሁን እኛ በ1983 ይህን ነገር በገበያ ደረጃ ይንሳፈፍና ብሩ ኤክስፖርት ይጨምራል ተብሎ ነው የሁሉ ነገር የሚደረገው። አይ አይሆንም፣ እኛ በፊት ከነበረው 1 ዶላር 2 ብር ከ07 ሳንቲም ነበረ። ስለዚህ አሁን አንዱን ዶላር 5 ብር እናደርገዋለን ያሉት። ይሄ IMF እና World Bank በርከት ያለ ገንዘብ ሰጥተው ነበር ያኔ ለማቋቋሚያ ተብሎ። 28 ነፃ አውጪ ድርጅት የሚዋጋበት የነበረ አገር ነው ይሄ። በደርግ ዘመን ብዙ መሰረተ ልማት የፈረሰበት ነው። ወደ 600,000 የሚሆኑ ወታደሮች እንደገና መልሰው ማቋቋም አስፈላጊ ነበረ። እነዚህ ሁሉ ከተደረጉ በኋላ ኢህአዴግ ያኔ ይህን ውሳኔ ወሰነ። ከዛ በኋላ በየዓመቱ 5 ከ6% እየቀነስን፣ በአንድ ወቅት እንዲያውም ትዝ ይለኛል፣ እንደ ፈረንጆቹ አቆጣጠር በ2010፣ 2002 ማለት ነው በእኛ፣ 15% በአንድ ጊዜ ያወረዱና በየዓመቱ ደግሞ 5% የሚወርዱ ነበር እና ከ20% በላይ ነው ያወረዱት። ይሄ ኤክስፖርታችንን አላሻሻለውም። ያን ያንሳፈነው ቢሆን ኖሮ አሁን እዚህ ሁሉ ውይይት ውስጥ አንገባም ነበረ። አሁንም ቢሆን መንግስት ይህንን በጣም በከፍተኛ ደረጃ ተመልክቶ ነው እዚህ ደረጃ የደረሰው። IMF እና ዓለም ባንክ ተጽዕኖ ብቻ አይደለም ይሄ። አገሪቱ ወደ ዓለም ገበያ የምትገባ ከሆነ ይሄ ነገር መደረግ አለበትና ይህንን አሁን እኔ በህዝቡ ላይ እንዴት ነው የሚያየው የሚለውን ጥያቄ ለመመለስ በዋጋ ግሽበቱ ካልሆነ በስተቀረ፣ ሊያመጣው የሚችል ሰበብ ካልሆነ በስተቀረ፣ እንደውም ጥሩ ነገር ቢያመጣም ትዝ የሚለው አይመስለኝም ሰው።
ምናልባት አሁን የህዝቡ አረዳድም ለማስተካከል ያክል ከዚህ በፊት በ56 ብር ነበረ 1 ዶላር። አሁን ላይ ደግሞ በአስራ ምናምን ቀን ልዩነት ውስጥ 116 ደርሷል ማለት ነው። ለምሳሌ ህብረተሰቡ አንድን እቃ ወይም ደግሞ የ1 ዶላር ዋጋ ያለውን እቃ በ56 ብር ሲገዛ የነበረው አሁን ላይ በ116 ብር ነው የሚገዛው ማለት ነው። እንዴት ነው መረዳት ያለበት? አሁን ይሄን ህዝቡ ተረድቶ እንዴት ነው መቀበል ያለበት ነው?
እርግጥ ነው አሁን እኮ በ56 ብር 1 ዶላር ሂሳብ ሲገዙ የነበሩ ነገሮችን እንያቸው። ነዳጅ፣ ማዳበሪያ መንግስት የሚገዛቸው ናቸው። እነዚህ ደግሞ መንግስት ከፍተኛ ድጎማ የሚያደርግባቸው ናቸው። እርግጥ ድጎማውን በየጊዜው እያነሳ ነው ያለው። የሚደጎም ኢኮኖሚ በመሰረቱ ለአጭር ጊዜ ካልሆነ በስተቀረ ለዘመናት እየተደጎመ የሚኖር ኢኮኖሚ አሁን ከደርግ ጊዜ ጀምሮ ለ50 ዓመት እየተደጎመ ነው ያለው ነዳጅ። እና ሌላው የፋብሪካ ግብአቶች፣ የፋብሪካ መሽነሪ፣ ቁሳቁስ፣ የፋብሪካ ጥሬ እቃዎች ለፋብሪካ የሚመጡ ናቸው በዚህ የሚመጡት። ከዛ ሌላ ነጋዴው የሚያመጣው፣ ነጋዴው የሚወዳደር ያለው ከምን ጋር ነው? ከኮንትሮባንዱ ጋር ነው። በኮንትሮባንድ የሚመጣ አለ፣ በ LC ተከፍቶ የሚመጣ አለ። ስለዚህ በኮንትሮባንድ የሚመጣው በጥቁር ገበያ ተመንዝሮ ስለሆነ ብሩ የሚመጣው፣ ዶላሩ በጥቁር ገበያ፣ የጥቁር ገበያ እሳቤ ነው ያለበት። ስለዚህ በ56ቱ የሚያመጣ ነጋዴ ከዛ ጋር እኩል ነው የሚሸጠው። እና ምንም አይነት ግብአት እኔ እንግዲህ ህዝቡ በአጠቃላይ ብዙ ሊጫነው የሚችል ስኳር፣ የምግብ ዘይት፣ ፍርኖ ዱቄት የመሳሰሉት ነገሮች ናቸው በየቀኑ መገዛት ያለባቸው። ሌላው ግን የኮንትሮባንዱ እንዲህ የተስፋፋበት ኢኮኖሚ ይህ ቀላል ነገር እኮ አይደለም። የእኛ የቁም ከብት፣ ወርቅ፣ እጣን፣ የከበረ ድንጋይ፣ ጫት የመሳሰሉት ነገሮች በሶማሌላንድ ሲሄዱ ነው የሚውሉት። እንዳውም እንደ ማሌዥያ ያለችው ሀገር አሁን ከፍተኛ የቁም ከብት import የምታደርግ ናት ከኢትዮጵያ። ግን አንዱም ታክስ ተከፍሎበት በስነ ስርዓት LC ተከፍቶ አይደለም የሚሄደው። ከዛ በኋላ ኮንትሮባንድ ይገባል ደግሞ። አሁን ይህ የሚገባው ኮንትሮባንድ ደግሞ በከፍተኛ ዋጋ ነው። ምክንያቱም ኮንትሮባንድ ህገወጥ ስለሆነ ብዙ ጫና ነው ያለበት እንጂ በየመንገዱም መደለያ እየከፈሉ ሳይሆን አይቀርም የሚያሳልፉት። ስለዚህ በህጋዊ መንገድ የመጣው ነገር የዛን ዋጋ ነው የሚይዘው እንጂ በህጋዊ መንገድ ነው ያመጣ ነውና የኛ ዋጋ ይረክሳል ብለው የሚሸጡ አይደሉም። ሁለተኛ ስንቱ ነው በህጋዊ መንገድ LC ተከፍቶ የንግድ እቃዎች የሚያመጣው? በጣም ትንሽ ነው። የለም እየተባለ፣ አንድ ዓመት ቆይ እየተባለ፣ ምን እየተባለ ነው የነበረው። ስለዚህ ያለው ገበያ በጥቁር ገበያ የተመሰረተ ነው ማለት እንችላለን። ይህንንም በቀደም ክቡር ጠቅላይ ሚኒስትሩ ሲያስረዱ ሲደግሙት ሰምቻለሁ። ከማዳበሪያና ከነዳጅ በስተቀር ሌላው በሙሉ በጥቁር ገበያ ደረጃ የሚመጣ ነገር ነው ነው ያሉት። እና አሁን ወደፊት በህጋዊ መንገድ የሚመጡትን ነገሮች ስንመለከታቸው ግን አንደኛ አሁን ባንኮቹ 107፣ 110፣ 105 የሚሉት ያሉት ትልቁ ነገር ባንኮቹ ዶላር የላቸውም። ንግድ ባንኮቹ አሁን ዶላር የሚያገኙት እነሱ ከየት ነው? ከ exporter ኦች ነው የሚያገኙት ዶላር አንድ። ሁለተኛው ከዲያስፖራ በሐዋላ የሚመጣ ገንዘብ ነው remittance የሚባለው። በሐዋላ የሚመጣውን ገንዘብ Western Union ኮድ ነው የሚልከው ለአንድ ግለሰብ። ለእኔ ገንዘብ ቢመጣልኝ ኮድ ነው የሚልኩልኝ። እሱን ኮድ የትም ባንክ ሄጄ መነዝረዋለሁ። ስለዚህ ባንኮቹ ከፍ ሲያደርጉት የነበረ ያንን ኮድ ይዘው የሚመጡ እነዚህ ሐዋላ አዘዋዋሪዎች የሚልኩላቸውን ንግድ ባንክ 105 ቢሰጠኝ፣ አቢሲኒያ ባንክ 106 ቢሰጠኝ አቢሲኒያ ባንክ ነው የሚሄደው ማለት ነው። በዛ ምክንያት ነው ከፍ የሚለው ያለው። አሁን የብሔራዊ ባንክ የዶላር ጨረታ ጀምሯል። ምናልባት ወደፊት የባንኮቹ የየቀኑ ሪፖርት እየተመለከተ የሚቀጥለውን ቀን የምንዛሪ እርከን ነው የሚያወጣው ብሔራዊ ባንክ። አንዱ 105 ሊሆን ይችላል፣ አንዱ 100 ሊሆን ይችላል። ስለዚህ 102.5 ተብሎ የሚቀጥለው ቀን ይወጣል ማለት ነው። የብሔራዊ ባንክ በዛ መንገድ በርከት ያለ የውጭ ምንዛሪ አግኝቶ ከ IMF ም ከ World Bank ም ከሌሎች እርዳታ ሰጪዎችም ሆነ ከብድሮች የሚመጡ የውጭ ምንዛሬዎች ለባንኮች በገፍ መስጠት ሲጀምር ዋጋው እየቀነሰ ይሄዳል። እንዳሁን ሊወርድ ይችላል፣ ወደ ታች ወደ 56ም ሊወርድ ይችላል። ጊዜ ይፈጃል እሱ። ዋናው ነገር ምንድን ነው? አሁን ባንኮች ዶላር ይዘው መቀመጥ አይፈልጉም። ምክንያቱም ወረቀት ይዘው ነው የሚቀመጡት። ዶላር ይዘው ብር ካላቸው ብሩን ይሰሩበታል፣ ያበድሩታል፣ ብዙ ነገር ይሰሩበታል። አሁን እንዳውም ኢንቨስትመንትም ስለተፈቀደላቸው invest ያደርጉታል። ዶላሩን ግን ዝም ብሎ ነው ቁጭ የሚያደርጉት። LC የሚከፍት ወይ ውጭ ሀገር የሚሄድ ሰው ወይ የውጭ የሚያስተላልፍ ገንዘብ ሰው ካልመጣ በስተቀር ዶላር ብሩን ይዞባቸው ነው የሚቀመጠው። በሌላ በኩል ምንድን ነው አሁን ያለው የብር በዝውውር ላይ ያለው በጣም ትንሽ ነው። ባንኮቹ ከ14% በላይ የብድር ካፒታላቸው በላይ እንዳይከፍሉ ተደርጓል። ስለዚህ ዶላሩን መግዣ ብር የለም አሁን፣ እሱም እጥረት ላይ የሆነ ነው የሚሄደው። ይሄ ዋጋ ግሽበቱን ለመቆጣጠር፣ ሁለተኛ import ኡን ለመቆጣጠር በጣም ይረዳናል በሚል ነው መንግስት ይህን ያደረገው። እና ለእኔ ይሄ ለትንሽ ጊዜ ብዙ ውዥንብር ይፈጥራል። መጀመሪያ ይሄ ነገር እንደዚህ እንደ ዱብ እዳ እሁድ ከሰዓት በኋላ ነው የነገሩን እና ሰው ሁሉ ያደናገጠው እሱ ነው። መደረግ የነበረበት ምናልባት በእኔ ሀሳብ ይሄ ውዥንብር እንዳይመጣ አንደኛ የሲቪል ማህበረሰባት አሉ። ለምሳሌ የነጋዴዎች ምክር ቤት፣ የአሰሪዎች ፌዴሬሽን፣ የሰራተኞች ማህበራት፣ የሙያ ማህበራት እንደ መሐንዲሶች ማህበር፣ ኢኮኖሚስቶች ማህበር፣ የማኔጅመንት አዋቂዎች ማህበር፣ ብዙ ብዙ ማህበራት አሉ፣ የተመዘገቡ የሙያ ማህበራት አሉ። እነዚህን የሙያ ማህበራት እነሱን አነጋግሮ በዚህ መንገድ ብንሄድ ምን ይመስላችኋል? በዚህ መንገድ ካልሄድንስ በምን መንገድ እንሄዳለን? የሚል ሰፋ ያለ ውይይቶች ማካሄድ ያስፈልግ ነበረ። ህዝቡም ያን ውይይት በሚዲያ እየሰማው ሲሄድ፣ ሚዲያውም እየገባው ሲሄድ ነው። እስካሁን ድረስ እኮ ብዙ ሰው አልገባውም እና በተለይ social media እየኮነነው ነው ያለው ይህን ነገር። እና ያ የሚመጣው ምንድን ነው? ከማስረዳት ማነስ ነው። በሁለተኛ ደረጃ አገር ውስጥ አሁን ነጋዴዎች በሰፊው ዋጋ እየጨመሩ ነው ያሉት። ሁልጊዜ የሚያደርጉት ነገር ነው ይሄ። ዋጋ ተቀየረ ሲባል፣ ብር ወረደ ሲባል እነሱ ባለ በያዙት ዕቃ ላይ ነው የሚጨምሩት። ከዛ ጋር መንግስት ቀደም ብሎ ይህንን ነገር ለህዝብ ሲገልጽ ነጋዴዎቹ እንደሚጨምሩ ስለምናውቅ፣ ስለዚህ ስኳር፣ የምግብ ዘይት፣ ህዝቡ የሚፈልጋቸው ነገሮች በገፍ እንዲመጡ አዘን ወደብ ላይ ደርሰዋል ብሎ መናገር ይችል ነበር። አድርገዋል። እሱን አሁን ግን የውዥንብሩ ከተስፋፋ በኋላ ነው እና ለእኔ ምንም የሚያስጨንቀኝ ነገር አይደለም። ይሄ ለአጭር ጊዜ ችግር ይኖራል። መንግስት ይህንን እየተከታተለ መፍትሄ መስጠት ይገባዋል። አሁን መንግስት የሚያደርገው ያለ ሱቆች እንደዚህ ዋጋ የሚጨምሩ ሱቆች ምክር እየሰጠም እየዘጋም ወደፊት እየሄደ ነው ያለው። ወደፊት ግን ነጋዴውን ማስተማር ያስፈልጋል እኮ። እንደዚሁ ህዝቡን እየዘረፉ መኖር እንደማይችሉ፣ ከህዝቡ መሀል ጋር አብረው መኖር ከፈለጉ፣ አገርም እንደ አገር መቀጠል የሚችለው እኮ የህዝብ ሰላም ሲኖር ነው። ካልሆነ አይተናል እኮ፣ አፍሪካ ውስጥ አሁን ወደ ዘጠኝ ሀገሮች ሲታመሱ አይተናል። በዚህ በዋጋ ግሽበት ምክንያት ነው የታመሱት። ዋናው ተጎጂ የሚሆኑት ነጋዴዎቹ ናቸው። ገንዘብ ያላቸው፣ ንብረት ያላቸው፣ ልጆቻቸውን ትልቅ ትምህርት ቤት የሚያስተምሩ፣ በመኪና የሚሄዱ እነሱ ናቸው። ሱዳን እኮ ከፍተኛ ነጋዴዎች የሚባሉ በሚሊዮን በቢሊዮን የሚቆጠር ያላቸው እኮ በእግራቸው ተሰደው እኮ ነው የወጡት ከሀገራቸው። የሚለብሷትን ልብስ ለብሰው፣ ጠዋት የበሉትን ምግብ በልተው ነው በእግራቸው የወጡት ህይወታቸውን ለማዳን። ምንም ነገር የላቸውም። እና የእኛም ሀገር ነጋዴዎች እነሱ ሀገሩን የሚሸረሽሩ ከሆነ ነገ ችግር ሲመጣ ዋና ተጎጂ እነሱ ናቸው። ድሃውማ ሁልጊዜ ድሃ ነው። ስለዚህ ምንም የህይወት ለውጥ አይኖረውም። እና ስለዚህ ህዝቡ በነዚህ ሲቪል ማህበራት ባልኳቸው በኩል ከፍተኛ ትምህርት ማስተማር ይገባል በዚህ ጉዳይ ላይ። ሁለተኛ፣ ያደጉ ሀገሮች እንኳን እነ ዩናይትድ ስቴትስ እነ ቻይና እንደዚህ አይነት ቀውስ፣ የንግድ ቀውስ በሚመጣባቸው ጊዜ stimulus package ብለው ገንዘብ ለህዝባቸው የሚልኩበት ሁኔታ አለ። ሀገራችንም የ safety net ፕሮግራም አለ፣ የ productive safety net program የሚባል። እንደዚሁ ሰዎች ከድህነት መረብ በታች እንዳይወርዱ መንግስት ከዓለም ባንክ ጋር ሆኖ ወደ 1.7 ቢሊዮን ዶላር በአመት እየመጣ ሲሰራበት የነበረ ነው። በአብዛኛው ግን እነዚህ ድርቅ የሚያጠቃቸው ቀበሌዎች ላይ ነው። እንደዚህ አይነት ችግር ከተማ ውስጥ አለ የሚባል ከሆነ ያን stimulus package እዚህ ሊጀምርበት የሚችል መንገድ መፍጠር ነው። አንዳንድ የካፒታል ፕሮጀክቶችን ወደ ጎን እያደረገ ህዝቡን ማሻገር የሚችልበት ሁኔታ መኖር አለበት። አንዱ መንግስት ያደረገው አሁን 300% ደሞዝ ጭማሪ ማድረግ ነው። በታች ያሉትን እስከ ላይ ድረስ እስከ 100% ምናምን እያለ ይሄዳል። ስለዚህ እንደዚህ አይነት ነገሮች ታሳቢ የተደረጉ የህዝቡን ሮሮ መልስ ሊሰጡ የሚችሉ ነገሮች አብሮ በየጊዜው ማሰብ ይገባዋል የሚል ግምት አለኝ። እሱም እየተደረገ ይመስለኛል።
ስለዚህ ከመጀመሪያው ማሳወቅ ነበረበት ነው።
አዎ፣ ይሄ ህዝባዊ ውይይት እኮ ያስፈልጋል። እንደዚህ አይነት ፖሊሲ ሲወጣ እንዴ የተወካዮች ምክር ቤት እኮ የመረጣቸው ህዝብ አንድ ፖሊሲ፣ አንድ አዋጅ ሲወጣ ሄደው ህዝባቸውን አነጋግረው እንዲህ አይነት ፖሊሲ ሊወጣ ነውና ምን ሀሳብ አላችሁ ብሎ እኮ መጠየቅ አለባቸው። እንደገና እኮ ህዝቡን እንዲመርጣቸው ከፈለጉ እኮ ሄደው አስረድተው እናንተን መወክላችሁ በዚህ ነው ብሎ የህዝቡን ድምፅ ይዘው ነው የሚሄዱት። የትም ሀገር የሚደረግ ፓርላማ ስርዓት ይሄ ነው እንጂ ዝም ብሎ ብቻ እነሱ ሲመረጡ እናንተን እንወክላችሁ ብሎ አይደለም የሚመረጡ። የእናንተን ኑሮ እናሻሽላለን፣ የእናንተን ጥያቄ እንመልሳለን። አሁን ሰፋ ብሎ የሚታየው ነገር ምንድን ነው? በቃ ሁሉም ክልል እንሁን የሚለው ላይ ነው እንጂ የሚያተኩረው የህዝቡን ኑሮ እንዴት ይሻሻል የሚል ጥያቄ ላይ አይደለም። ስለዚህ የእኛ ተወካዮች ምክር ቤት እንዲሁ እንደ ሚዲያ ጥያቄና መልስ የሚደረግበት ቦታ መሆን የለበትም። ፖሊሲ በሚወጣበት ጊዜ እያንዳንዱ ፖሊሲ ሄዶ ለህዝባቸውን አስረድቶ ህዝቡ እንዲህ አይነት እይታ አለው በዚህ ጉዳይ ላይ እና በዚህ መልክ ቢታረምልን ይሻላል ብለው እዛ ያሉትን ጓዶቻቸውን አሳምነው አብዛኛውን ብልጫ አግኝተው ፖሊሲው በተለየ መልክ እንዲያልፍ ሊያደርጉ የሚችሉበት መንገድ ነው። ፓርላማ የሚቋቋመው፣ ተወካዮች ምክር ቤት የሚቋቋመው ለዚህ ጉዳይ ነው። ሌላ ምንም ጉዳይ የለውም። የህዝብ ድምፅ ይዞ የመጨረሻው የህግ አውጪ ክፍል እኮ ነው። በሁለተኛ ደረጃ አገሪቱ ውስጥ አሁን ብዙ ነገር እሰማለሁ እኔ፣ አሁን መንግስት ይህን ይሰራል፣ መንግስት ይህን ይሰራል፣ ህዝቡን ቢደግፍ ምን አለበት ተብሎ። እንደ መንግስት እኮ ትልቁ ስራውን እኮ ነው የረሳው። አሁን የዋና ኦዲተሯ ሪፖርት ፓርላማ ውስጥ ስንሰማ በቢሊዮን የሚቆጠር ገንዘብ ተዘረፈ ነው የሚሉት። ታዲያ የተወካዮች ምክር ቤት ዋና ስራቸው እኮ ይሄ ነው መሆን ያለበት። እነዚህን ነፃ የመንግስት ተቋማት የሚባሉ እንደ ሰብአዊ መብት ኮሚሽን፣ እንደ ዋና ኦዲተር መስሪያ ቤት፣ እነ ኦምቡድስማን መስሪያ ቤት፣ እነዚህ መስሪያ ቤቶች የሚያመጡትን ነገር ማስፈጸም ነው በአስፈጻሚው አካል ላይ፣ በሚኒስትሮች ምክር ቤት ላይ ማለት ነው። የሚኒስትሮች ምክር ቤት ደግሞ የተለያዩ ሴክተር ድርጅቶቹና ክልል ኃላፊዎቹን እያነጋገረ እነዚህን ነገሮች እንዲስተካከሉ ያደርጋል። ስለዚህ እኛ በብክነት፣ በሙስና፣ ስራ ለመስራት ባለው ከባድ ሁኔታ እነዚህን ነገሮች ብናስተካክል እኮ ዋናው መንግስት ከፍተኛ መዋዕለ ንዋይ ሊያሰባስብበት የሚችል አካባቢ ነው። አሁን አንዳንድ አሀዝ እንውሰድ። በቅርቡ ተወካዮች ምክር ቤት 17 ቢሊየን የት እንደገባ አይታወቅም። 19 ቢሊየን ደረሰኝ ያልተሰበሰበ ገንዘብ፣ እንደዚህ እንደዚህ የሚሉ ነገሮች ነው የምንሰማው። እነዚህ ከፍተኛ ገንዘብ እኮ ነው ይሄ። አሁን አገሪቱ ውስጥ ያለውን ቀውስ በትልቅ ሊያዳን የሚችል ነው። ይሄ ደግሞ spot audit ነው። Investigative audit ቢያደርጉ ዋና ኦዲተሯ በእያንዳንዱ መስሪያ ቤት እያንዳንዱን ገንዘብ ኦዲት ላርግ ቢሉ፣ እርግጥ አቅሙ ላይኖር ይችላል፣ ምን ያህል እንደሚገኝ ማወቅ ይቻላል። ስለዚህ መንግስት ትልቁ ኃላፊነቱ እነዚህን ነገሮች ማስከበር ስለሆነ እነዚህን ነገር ማስከበሩ ነው። ምክንያቱም ትልቁ ችግር ያለው በየቦታው ሄዶ በሕግ የሚፈቀድለትን ዜጎች ጉዳይ ለማስፈጸም ሲሄዱ ለዚህ የተለየ ደግሞ ክፍያ በጎን ክፈሉ የሚባል ነገር ነው። እና በተወካዮች ምክር ቤት የምንሰማቸው ነገሮች ሁሉ ትንሾቹ ናቸው ብዬ ነው። በትልቁ ደረጃ ደግሞ አገር ውስጥ ያለው የሕግ ማስከበር ኃይል ማነስ ነው።
አሁን የተደረገ ማሻሻያው የሀገር ኢኮኖሚ ላይ ምን ሊያስከትል ይችላል? ፋይዳውም ወይም ደግሞ ጉዳቱም ሊሆን ይችላል። ምን ሊያመጣ ይችላል?
እንግዲህ ምንድን ነው፣ አሁን የ capital market ኦች ተቋቁመዋል። Capital market ዋናው ጥቅሙ ምንድን ነው? ኩባንያዎች ሄዶ ዝም ብሎ ከባንክ እየተበደሩ ወይ በብድር እያገኙ ብቻ ሳይሆን ካፒታል የሚያድጉት፣ ወይም ደግሞ በሚዲያ እያወጡ ዛሬ አክሲዮን እንሸጣለን እያሉ ሳይሆን የካፒታል ገበያ ላይ ሄደው የእነሱን ኩባንያ ይዘት prospectus ይባላል፣ እዛ ያስቀምጣሉ። ይህ ኩባንያ አዋጭ ነው የሚል ሰው ኢትዮጵያውያንም የውጭ ኢንቨስተሮችም ሄደው አክሲዮን ይገዛሉ። ከፍተኛ ገንዘብ ነው በዛ የሚለዋወጠው። በባንክ ካለው ገንዘብ፣ በዝውውር ካለው ገንዘብ በላይ ነው እዛ ልውውጥ የሚካሄደው። በትሪሊየን ዶላር በላይ ነው በየሰኮንዱ የሚቀያየረው ዓለም ውስጥ በእነዚህ በካፒታል ገበያዎች ላይ። አሁን ያ ካፒታል ገበያ ምናልባትም የኢትዮጵያ መርከብ ድርጅት አክሲዮን እንሸጣለን ካለ፣ የኢትዮጵያ መርከብ ድርጅት አፍሪካ ውስጥ ትልቁ የመርከብ ድርጅት ነው። ወደብም ባይኖረን መርከብ ድርጅታችን ትልቅ ነው። ያዋጣል የሚሉ ኢንቨስተሮች ካሉ ቶኪዮ ሆነው፣ ኒውዮርክ ሆነው፣ ፍራንክፈርት ሆነው እዚህ ሀገር ሳይመጡ ድርሻ ሊገዙ ይችላሉ። 50 ሚሊዮን ዶላር፣ 100 ሚሊዮን ዶላር እንገዛለን ይላሉ። ያ ትልቅ ገቢ ነው የሚሆነው ለሀገሪቱ። በሁለተኛ ደረጃ አገሪቱ የወለድና የገንዘቡን ዋጋ ብሔራዊ ባንክ አሁን ለውጦች አምጥቷል። ወለድም እንዲሳፈፍ ነው፣ የገንዘቡ ዋጋ እንዲሳፈፍ ነው። ይሄ በዓለም አቀፍ ደረጃ እኩል የሚያደርገን ነው። ኢንቨስተሮች ትልቅ የሚስብ ነው። እንዴት ነው የሚስበው ስንል አሁን የውጭ ባንኮች በሚመጡበት ጊዜ የውጭ ምንዛሪ ይዘው ነው የሚመጡት። የውጭ ኢንቨስተሮችም የኢትዮጵያውያን ኢንቨስተሮችም ወደ አግሮ ኢንዱስትሪ፣ ወደ ማዕድን ልማት ለመግባት ከፍተኛ ካፒታል ያገኛሉ። አገሩ ሰላም እስከሆነ ድረስ፣ ሕግ ማስከበር እስከቻልን ድረስ፣ ከፍተኛ የወጣት ኃይል ስላለን ከየዩኒቨርሲቲው ከየሙያ ትምህርት ቤቱ በመቶ ሺህ የሚቆጠር ነው በየዓመቱ የሚመረቀው። እነዚህ ወጣቶች ፍለጋ ነው ኢንቨስተሮች የሚመጡት። አሁን እነ ቻይና፣ አውሮፓ በጡረታ የሚገለለው በጣም እየበዛ ስለሆነ ስራ የሚሰራ ሰው እየቀነሰባቸው ነው ያለው። እና አፍሪካ ነው ትልቁ destination ያለው፣ 70% ወጣት ነው አፍሪካ ውስጥ። ስለዚህ አሁን የካፒታል ገበያው፣ የውጭ ባንኮች መግባት፣ ሕግ ማስከበር ችሎታ መጨመር፣ እነዚህን ጨምሮ ከፍተኛ ኢንቨስትመንት ይመጣል። ከዚህ ጋር የምናየው ምንድን ነው? አሁን የውጭ ትልቅ ኩባንያዎች በንግድ ስራው ላይ እንዲሰማሩ ተፈቅዷል። የእኛ exporter ኦች የሌላቸው ገበያ እነሱ አላቸው። ዓለም ውስጥ በሙሉ ነው ያላቸው። ሁለተኛ አሁን እነዚህ ትልቅ የችርቻሮ ድርጅቶች ኢትዮጵያ ውስጥ ሲገቡ አንድን ቁሳቁስ የሚገዙት በዓለም አቀፉ ገበያ ብቻ ሳይሆን ተደራድረው እስከ 40% ዋጋውን ቀንሰው ነው። ምክንያቱም እነሱ በትልቅ ነው የሚገዙት። ለዓለም በሙሉ ነው። ስኳር ሲገዙ ዓለም ውስጥ ለማሰራጨት ነው የሚገዙት። ቡና ሲገዙ ዓለም ውስጥ ለማሰራጨት ነው የሚገዙት። ስለዚህ በጣም ዋጋቸው ይቀንሳል። ሌላው ህዝቡን መጥቶ እዚህ አገራችን ውስጥ አሁን የምንሰማው ክስተት አይበዘብዙትም። ምክንያቱም እነዚህ በዓለም አቀፍ ሕግ የታቀፉ ናቸው። በራሳቸው ስነ ምግባር የሚኖሩ ናቸው። የራሳቸው ethics ያላቸው ናቸው። ስለዚህ እነሱ ደግሞ መጥተው ይህን ስራ በሚሰሩበት ጊዜ አቅርቦቱን ስለሚፈልጉ እነሱን ተከትለው የእርሻ ምርቱን የሚያመርቱ፣ የአግሮ ኢንዱስትሪ ምርቱን የሚያመርቱ፣ የማዕድን ምርቱን የሚያመርቱ ደግሞ ይመጣሉ ኢንቨስተሮች። ስለዚህ አገሪቱ የንግድ ሚዛኗን ለማስተካከል በአጭር ጊዜ የምትችልበት የፖሊሲ ማዕቀፍ ነው ብዬ ነው የማስበው። እርግጥ ይሄ ቀናት ሊወስድ ይችላል ለመግለጽ በደንብ አድርጎ፣ ግን ዋናው ነገር ምንድን ነው? የፋይናንሱ ሪፎርም፣ የ capital market መኖር፣ የህግ ማስከበር፣ እነዚህን ሁሉ አብረን ካየናቸው በገፍ ኢንቨስተሮች ኢትዮጵያ ውስጥ ሊመጡበት የሚችሉ ትልቅ ኃይል ነው የሚሆነው ብዬ ነው የማስበው።
ዝቅተኛ የኑሮ ውድነት ውስጥ የሚገኙ ለምሳሌ አርሶ አደሮች ምርቱን ወደ ገበያ ሲያቀርቡ በብር እየሸጠ፣ እንደ ማዳበሪያና ሌሎች ግብአቶችን ሲገዛ ደግሞ በዶላር ሲገዙ ጉዳቱ አያመዝንም ወይ?
እንግዲህ ምንድነው፣ ገበያ የአቅርቦትና የፍላጎት ሁኔታ ነው። ስንዴ የሚያመርት ገበሬ ኢትዮጵያ ውስጥ ማዳበሪያውን በዶላር ሂሳብ መግዛት ብቻ አይደለም። አንደኛ ድጎማ ይደረጋል። Okay፣ እሱን በእሱ እንስማማ። መንግስት ድጎማ ያደርጋል። ይህን ድጎማ ከተደረገበትም በኋላ የሚገዛበት ዋጋ ማዳበሪያ ብቻ አይደለም፣ ሌሎች ግብአቶች አሉ። ጸረ ተባይ መድኃኒቶች አሉ፣ ትራክተሮች አሉ፣ ኮምባይነሮች አሉ። እነዚህን የማይከራያቸው ነገሮች የለም። በተለይ ባሌ እና አርሲ ድሮ ካዱ የሚባል ፕሮጀክት ነበረ፣ ጭላሎ Agricultural Development Unit። ያ እሱ በአፄ ኃይለሥላሴ ጊዜ የተወሰኑ ወረዳዎች፣ በከፍተኛ ሊያመርቱ የሚችሉ ወረዳዎች እናልማቸው ተብሎ የስዊድን መንግስት 4 ሚሊዮን ዶላር ብቻ ነው ለዛ የሰጠን። ኢትዮጵያውያን expert ኦች በዛ ጊዜ አንዳንዶቹም በህይወት አሉ እስካሁን ድረስ፣ እነ ዶክተር የሺዋስ በቀለ፣ ወጣቶች ሆነው ገና ከዩኒቨርሲቲ ተመርቀው መጥተው አርሲና ባሌን የገብስና የስንዴ ሀገር ያደረጉት እነሱ ናቸው። ትራክተርም የገባው ያኔ ነው፣ ኮምባይነርም የገባው ያኔ ነው፣ ምርጥ ዘርም የገባው ያኔ ነው። እና ይሄ አይነት ስራ በምትሰራበት ጊዜ ገበሬዎቹ የሚያመርቱበትን ዋጋ፣ እነዚህ ሁሉ ወጪዎቻቸውን፣ ማዳበሪያ፣ ማሽነሪ፣ እነዚህ ሁሉ የጸረ ተባይ መድኃኒት ደምረው ነው ገበያ የሚያቀርቡት ስንዴያቸውን እንጂ ስንዴያቸውን እናንተ በኪሳራ አቅርቡ የሚባልበት ታሪክ የለም። አብዛኛው ሀገራችን ያለ ገበሬ ከሚያመርተው ለራሱ የሚጠቀምበትን ያስቀምጥና ሌላው ነው ለገበያ የሚያቀርበው። አሁን ይሄ እየተለወጠ መጥቷል። የማየው ከሆነ፣ በሚዲያ እንደማየው የኩታ ገጠም የስንዴ ልማት አሁን ገበሬዎች ሰብሰብ ብለው ትራክተር መጠቀም፣ ኮምባይነር መጠቀም፣ ጸረ ተባይ ነገሮችን መጠቀም፣ ማዳበሪያ መጠቀም፣ እነዚህ ሁሉ ጠቃሚ ነገሮች ናቸው። እና እንደነ ወንጂ ስኳር፣ ሸዋ ስኳር ፋብሪካ፣ እንደነ መተሐራ ሰፋፊ እርሻዎች ካልጀመርን በስተቀር ትልቆቹን ከተሞች እንደ አዲስ አበባ አይነቱን እና በርከት ያሉ የኢትዮጵያውያን ተቋማት መቀለብ አንችልም። ዋጋውንም ልናወርደው የምንችል እንደዚህ ትልቅ mechanized እርሻዎች ሲኖሩ ነው። አሁን ለምሳሌ መከላከያ፣ የፖሊስ force፣ ዩኒቨርሲቲዎች፣ ብዙ የህዝቦች ክምችት በእርሻው ላይ ያልተሰማሩ፣ በማምረት ላይ ያልተሰማሩ ሊኖሩ ይችላሉ። እነሱ ገበያ ውስጥ ገብተው ነው የሚወዳደሩት ለብዙ ህዝብ በአንድ ጊዜ ለመግዛት። ስለዚህ ለእነዚህ አሁን እነዚህ ሰፋፊ እርሻዎች ያስፈልጉናል። መንግስት የዛሬ 15 16 ዓመት ይመስለኛል 4 ሚሊዮን ሄክታር ጋምቤላ አካባቢ ይሰጣለሁ ብሎ ኢንቨስተሮችም አልሆነላቸውም። እኛም በወረዳ ደረጃ ያለን አስተዳደር ኢንቨስተር ሊያሰራ የሚችል አይደለም። እውቀቱም ክህሎቱም ሊኖራቸው ይገባል። በህዝብ አስተዳደር public administration እና በልማት አስተዳደር development administration። ስለዚህ ገበሬው ሊጎዳ ምንም የሚችልበት ምክንያት የለም። እንዳውም እስካሁን ድረስ የነበረው ሁኔታ ኢትዮጵያ ውስጥ አብዮታዊ ዲሞክራሲ ልማታዊ መንግስት ተብሎ የሚነገረው እኮ ገበሬውን ለመከላከል የተደረገ ጥረት ነው። ገበሬውን በከተሜው ደረጃ ለማድረስ የተደረገ ጥረት ነው። ትምህርት ቤቶች፣ የጤና ተቋማት የመሳሰሉት ነገሮች በዛ አካባቢ መጀመሪያ ተደራሽነት ይኑራቸው፣ ያን ህዝብ ወደ ላይ እናውጣው በሚል ነው። ሁለተኛ ገበሬው ለማዘመን የተደረገው ጥረት የኢትዮጵያ የመሬት ስሪት ህግ በደርግ ዘመን የታወጀው ብዙ ውይይት እየተካሄደበት ያለ ጉዳይ ነው። በተለያዩ ተቋማት ይጠቅመናል አይጠቅመንም፣ እንዴት አድርገን እንቀይረው የሚል ነገር ያ አሁን መንግስት በሊዝ መልክ አንዳንድ ክልሎች እንደ ቤንሻንጉል፣ ጋምቤላ ያሉ ሰፋ ያሉ መሬቶች በሊዝ መልክ እሰጣለሁ የሚል ነገር ያንን ለማካካስ አውጥቷል። ግን ሌሎችም ቦታዎች እንዴት አድርገን ነው የመሬት ይዘቱን የመሬት ይዞታ ህጉን የምናስተካክለው የሚለው ጥያቄ ወደፊት ብዙ የሚነሳበት ይመስለኛል።
እሺ፣ አመሰግናለሁ ዶክተር። የባንክ ምንዛሬና black market ን ልዩነት ለማጥበብ እንሰራለን ተብሏል እና ባንኮች አሁን በአሁኑ ሰዓት የራሳቸውን ምንዛሬ በራሳቸው ነው የሚያወጡት እና በዚህ ሁኔታ እንዴት እኩል ሊሆን ይችላል? የባንክ ምንዛሬ ራሱ ስለሚያወጣ black market ኡን በዛው ልክ አይጨምርም ወይ?
No፣ የተወሰነ ደረጃ ሲደርስ የራሱ ሚዛናዊ የሆነ ቦታ ይደርሳል። Equilibrium የምንለው አሁን ለምሳሌ ኬንያ፣ ዩጋንዳ፣ ታንዛኒያ ስንሄድ ጥቁር ገበያ የሚባል ቋንቋውን አያውቁትም። Black market የሚባል ነገር አያውቁትም። ምክንያቱም በገበያ ስርዓት ሲሄድ ስለነበረ ነው። እነሱ በነፃነታቸውንም ሲያገኙ በቅኝ ግዛት ጊዜ የነበረውን የባንክ አስተዳደር ስለተረከቡ እዚህ ሁሉ ነገር ውስጥ አልገቡም። ስለዚህ ጥቁር ገበያ የሚባለው እዛ ምናልባት የጦር መሳሪያ ለመግዛት ወይም ደግሞ አደገኛ እጽ ለመግዛት ካልሆነ በስተቀረ የጥቁር ገበያ ዝውውር የለም። Money ገንዘብ ማጠብ የሚባልም የ money laundering ም የለም። የጥቁር ገበያው ሊኖር የሚችልበት ምክንያት አይገባኝም። እኔ የጥቁር ገበያ ህጋዊ ነገር አይደለም። ሰዎች ያን ህጋዊ ያልሆነ ነገር ሲሰሩ ምን እንደሚደርስባቸው ያውቃሉ። ስለዚህ አንድን ራዕይ ለማስፈጸም፣ ትልቅ ነገር ለማስፈጸም ብሎ ካልተጠቀሙበት በስተቀር፣ ቅድም እንዳልኩት ጦር መሳሪያ ለመግዛት ወይ ሌላ ነገር ለማድረግ፣ ባንኮች ይህንን ሂሳብ እየሰጡ እነሱ ጨምረን እንሸጣለን የሚሉበት ምክንያት የለም። ሁለተኛ ሰው ከባንክ ዶላር የሚያገኝ ከሆነ ለምንድነው ጥቁር ገበያ የሚሄደው? በህጋዊ መንገድ የሚያገኝ ከሆነ አንደኛ ኤርፖርት ሲኬድ ገንዘቡ ከየት እንዳመጣው ይጠየቃል። አንዳንዴ ሰው ሌላ አገር ስትገባ የያዝከው ዶላር ምን ያህል ነው፣ ከየት ነው ያመጣኸው፣ ደረሰኝ ይዘሃል ወይ ይባላል። አውሮፓ፣ ዩናይትድ ስቴትስ የተለመደ ነገር ነው ይሄ እና ምንም ወደዛ ጉዳይ የሚወስደን ነገር የለም። አሁን ኢትዮጵያ ውስጥ ያሉ ባንኮች በሙሉ ብንወስዳቸው 30 ምናምን ባንክ ያላቸው LC ለመክፈት፣ ወደ ውጭ ክፍያ ለማድረግ፣ ሰዎች ወደ ውጭ ሲሄዱ ይዘውት ሊሄዱ የሚችሉ ዶላር ለስብሰባም ለሕክምናም ሲሄዱ ለመስጠት ምናልባት ብንደምረው ብዙ ሰዎች የሚገምቱት ከ2 ቢሊዮን ዶላር በላይ አይሆንም። ይህ እንግዲህ የተከማቸ ረጅም ጊዜ የነበረ ነው። ይህንን አሁን ብዙ source ገንዘብ እያገኘን ያለ ነው። ራሱ የዓለም ባንክ እስከ 27 ቢሊዮን ነው የገንዘብ ሚኒስትሩ ሚኒስትር ዴኤታ መግለጫ ሲሰጡ ሰምቻለሁ፣ ዶክተር ኢዮብ። እና በአጭር ጊዜ ደግሞ IMF 3.5 ቢሊየን፣ World Bank 1.5 ቢሊየን፣ 5 ቢሊየን ሰጥተውናል። በዚህ ላይ ከዚህ በፊት የነበሩ ለጋሽ ድርጅቶቻችን እስከ 5 ቢሊዮን ዶላር በዓመት የሚሰጡን ነበረ። እሱን መነጋገር ያስፈልጋል እንግዲህ። እና ከዚህ በተጨማሪ ደግሞ አሁን ትልቅ የውጭ ምንዛሪ መንገድ የሚሆነን ከዳያስፖራ የሚመጣው ገንዘብ አሁን ናይጄሪያና ግብፅ 30 ቢሊዮን ዶላር ነው እያንዳንዳቸው የሚሰበስቡት በአመት። እኛ ዘንድሮ የዓለም ባንክ ሪፖርት ሳይ 800 ምናምን ሚሊዮን ዶላር ነው የምናገኘው። አብዛኛው በጥቁር ገበያ ነው የሚመጣው። ማንም ሰው በ120 እየተከፈለ እያየው በጥቁር ገበያ በ56 ልላክ ብሎ ቤተሰቦቹን የሚረዳበት መንገድ የለም። ለዛውም ውጭ ሀገር ያለ ሰው፣ ስለ ኢትዮጵያ ጉዳይ የሌለው፣ በትውልድ ኢትዮጵያዊ ነው፣ ግን ምናልባት አሜሪካዊ ሊሆን ይችላል፣ የአውሮፓ ዜጋ ሊሆን ይችላል። ስለዚህ እኔ ቤተሰቦቼን ለመጥቀም ጥቁር ገበያ ይሻለኛል ብሎ በጥቁር ገበያ ይልከዋል። ስለዚህ አሁን በጥቁር ገበያ መላክ ቅድም እንዳልኩት ህጋዊ ስላልሆነ ጥቁር ገበያውና አሁን የባንኩ ያላቸው ልዩነት 10% ነው። በፊት 100% ነበር ልዩነቱ፣ እጥፍ ነበር የጥቁር ገበያው። አሁን ከዳያስፖራ የምናገኘው ገንዘብ በከፍተኛ ደረጃ ይጨምራል የሚል ግምት አለኝ። በእኔ ግምት በአመት ከ12 እስከ 15 ቢሊዮን ዶላሮች ልናገኝ የምንችልበት መንገድ አለ። ስለዚህ ይሄ አብዛኛው ሀገሪቱን import እንኳን ሊሸፍን የሚችል ነው፣ የዓለም ባንክና IMF ን እንኳን ብትወው። ስለዚህ ይሄ ሪፎርም ለእኛ ነው የሚጠቅመን እንጂ IMF እና World Bank ስላስገደዱን አይደለም። ተጨማሪ ገንዘብ፣ ተጨማሪ የኢኮኖሚ ኃይል የምናገኝበት፣ የውጭ ባንኮች መጥተው ኢትዮጵያ ውስጥ ካፒታል ይዘው ኢንቨስተሮች ሊያሰሩ የሚችሉበት፣ የካፒታል ገበያው በትክክል ተንቀሳቅሶ ሊሰራ የሚችልበት ነው። ስለዚህ ይሄ ለሀገሪቱ ከፍተኛ ጥቅም ስላለው መንግስት ይህንን መገንዘቡና እዚህ ቦታ ውስጥ መግባቱ ራሱ እኔ ምናልባት በህይወቴ ይሆናል ብዬ የማላስበው ነገር ነበረ። ምክንያቱም ከ30 ዓመት በላይ ይህንን ስንገፋበት የነበረ ነገር ነው።